ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በእውነተኛ ታሪክ ላይ የተመሰረተውና በተስፋዬ ወልደጻዲቅ ወይም ቋያው የተጻፈውን ኦሜርታ መጽሐፍን ይዤላችሁ ቀርቤያለሁ። በክፍል 13 ትረካም በቤሩት ሀገር የሚገኘው መሐመድ የተባለው ግለሰብ ላይ እነ ዶክተር ኒቆዲሞስ በቁጥጥር ስር ከዋለው በኋላ ይህንን ከባድ ወንጀል ስራ የሚሰሩትና ሰንሰለታቸው ከየት እስከየት እንደሆነ መረጃ እንዲጠይቀው በማግባባትና በማስፈራራት ሙሉ መረጃ ከወሰደ በኋላ በመቀጠልም አስመሮም የተባለውን ግለሰብ እና በድለላ ስራ ላይ ያለውንም ሰው በቁጥጥር ስር እንደያዙትና እንዲሁም እነ ይልቃል ደግሞ በእነ ቶማስን አዲስ አድራሻ ከነ ሙሉ መረጃው እንዳገኙ ነበር እየገለጸ ትረካው ያለቀው። ቀጣዩ ክፍል እነሆ። ይልቃልና ሜሮን ገና በጠዋቱ ከጅጅጋ አዲስ አበባ ላስመጣቸው ፍልሚያ ራሳቸውን በጥሩ ሁኔታ አዘጋጅተው ሰሞኑን ሳያስተጓጉሉ በየቀኑ እየተመላለሱ በአይነ ቁራኛ ወደሚከታተሉበት አካባቢ አመሩ። ይልቃል ከእንቅልፉ ሲነሳ ፍርሃት ፍርሃት ቢለውም ያሰበውን የሚፈጽምበት ቀን በመሆኑ ውስጡ ግን በይበልጥ ደስ ብሎታል። የሜሮን ድጋፍና አብራው መሆን ደግሞ በስኬታማነቱ እንዲተማመን በእድለኝነቷም እንዲመካ አድርጎታል። ብዙ ካስጠበቃቸውና ረፈድ ካለ በኋላ ታዳኛቸው ወደ ቢሮ ሲገባ አዩት። ጊዜ አላጠፉ። ቀጥታ ሊጠቀሙበት ወደ መረጡት የህዝብ ስልክ አመሩ። ይልቃል የስልኩን እጀታ ሲያነሳ ስሜቱ እርብሽብሽ አለበት። ከሰዎች አይን ርቆ እንደሚገኝና ለደህንነቱ ምንም የሚያሰጋ ነገር እንደሌለ ደጋግሞ በማስታወስ ራሱን ለማረጋጋት እየጣረ ከቡታ ጸሐፊ ያገኘውን ቁጥር በመጫን ጀመረ። ብዙም አልጠራም። ስልኩ ወዲያው ፈጥኖ ተነሳ። ሄሎ አለች ጸሐፊዋ። ድምጿ የሚወደው አይነት በጣም ለስላሳ ቢሆንም ይልቃል ልብ አላለው። የተረጋጋ ህይወት በሚመራበት ጊዜ በደጉ ዘመን ቢሆን ኖሮ እንደ ልማዱ ጆሮ ውስጥ እንድታንቆረቆርለት ጡም ዜማ ባሰላሰለው ድምፅ በሐሴት ባደረገ ነበር። ያቺ አብራው ትውል የነበረች የቀድሞ ያለቃዋ ጸሐፊም አለመሆኗን ግን ለመለየት አላዳገተውም። ትናንት ያነጋገረችውም ጸሐፊዋ የድሮ የቡታ ጸሐፊ እንዳይደለች አስተውሏል። የበፊቶቹ ሰራተኞች በጠቅላላ ተሰናብተው በአዳዲስ ተተክተው ይሆን ሲል እያሰበ አቶ ቶማስን ፈልጌ ነበር አለ ዘና ለማለት እየሞከረ። ከየት ነው? ማን ልበል? አለች። ደዋዩ ማንነቱን እንዲህ በቀላሉ መግለጽ የማይችል ሰው እንደሆነ ያልነገራት ጸሐፊ። ስም የለሽ፣ መልክ አልባ፣ አድራሻ የሌለው የሚታወቅ ግን መታየትና መጨበጥ የማይፈልግ ሰው ሆኖ ቶማስ ማግኘት እንደሚፈልግ ማን በነገራት? ያሰበበት ጉዳይ ነውና ቅልጥፍ ብሎ እጅግ በጣም ሩቅ ከሆነ ስፍራ ነው የምደውለው እመቤቴ፣ ለጥብቅና ለአስቸኳይ ጉዳይ ነበር የፈለኩት አለ የተጠየቀውን ወደ ጎን ብሎ። ማን ልበላቸው ስትል ጸሐፊዋ በድጋሚ ማንነቷን ጠየቀችው። ይልቃል ማንነቱን ካልነገረ ስልኩን የምትዘጋበት መስሎት እየሰጋ የሆነ ስም ሊጠራላት ፈልጎ ነበረ። በስም እንዲህ በቀላሉ አስታውሱኝም። በስራ አጋጣሚ ነበር የተገናኘ ነው። ጊዜው እንዴት ይሮጣል እባክሽ። ከዓመት በላይ ሆኖናል። እንኳን ስሜን በአካል ቢያገኙኝስ ያስተውሉኛል ብለሽ ነው? ስልካችሁ ራሱ የቀድሞ አይደለም። ይህን ቁጥር ያገኘሁት ከስንት ልፋት በኋላ መሰለሽ። እባክሽን አገናኘኝ
አለ እንደገና ማንነቱን እንዲገልጽ እንዳታስገድደው እየጸለየ። አንዴ ይጠብቁኝ አለችና ወደ ቶማስ የውስጥ ጥሪ ያደረገች። ቶማስ ስልኩን እንዳነሳው መስመር ላይ አንድ እንግዳ አለ አለችው።
ማን ነው?
ማንነታቸውን አልነገሩኝም ጌታዬ።
ለምን አልጠየቅሽውም?
ጠይቂያቸው ነበረ። ከተገናኘን ከዓመት በላይ ሆኖናል። በስም ራሱ አያስታውሱኝም ነው የሚሉት።
ከየት እንደሆነስ ነግሮሻል?
ከሩቅ ቦታ እንደሆነ ብቻ ነው የነገሩኝ።
ማን ሊሆን ይችላል? እስቲ እሺ አገናኘኝ
አለ ቶማስ ማነጋገር አለመፈለጉን በሚያሳውቅ ቅላጼ። ከዚያ የስልክ መስመሩን መከፈቱ እንዳወቀ
ሃሎ፣ ማን ልበል?
አለ ቶማስ ቆፍጠንና ቆጣ በማለት። ይልቃል የቶማስን ድምፅ ሲሰማ ልቡ ከልክ በላይ ሲዘል መላ አካሉ የነጠረበት መሰለው። እንዲህ አይነት ስሜት የሚሰማኝ እፈራዋለሁ ማለት ነው ሲል አሰበ። ቢሆንም ላለመዘበራረቅ እየተጠነቀቀ ረጋ ብሎ
ታዲያስ አቶ ቶማስ እንዴት ከረምክ?
አለው። ቶማስ ያልጠበቀው ድምፅ መስማቱ የጨው አምድ አደረገው። ጭንቅላቱ ውስጥ ጥይት የፈነዳ ያህል ተሰማው። ማመን ሁሉ አልፈለገም ነበረ። የድምፁ መመሳሰል ሊሆን ይችላል ወደሚለው አደላ። ቅፈፍ ስላለው ስልኩንም ለመወርወር ሁሉ ፈልጎ ነበር። ቢቀፈውም ድምፁን በድጋሚ ሰምቶ የማረጋገጥ ስሜቱ አየለበትና መደንገጡ እንዳይታወቅበት ራሱን ለመቆጣጠር ጥረት እያደረገ
ማን ልበል? አላወኩም
አለ።
አቶ ቶማስ እንዲህ በፍጥነት ድምፄን ለመርሳት ከቻልክ አደንቅሃለሁ። በቀላሉ ትረሳው የምችል ግን አይመስለኝም።
ይልቃል አሁን እየተረጋጋ መጥቷል።
ለማስመሰል ነው ወይስ እውነት ድምፄን ረስተኸዋል?
ቶማስ ፍጹም ማመን አቃተው። ይልቃል ጉዳቱ ከደረሰበት ሌሊት አንስቶ ለረጅም ጊዜ ድምፁን አጥፍቶ ተሰውሮ በመቆየቱ ምክንያት ሞቶ የተገላገለው መስሎት ነበረ። ከዚያ ሁሉ ጊዜ በኋላ ድንገት ብቅ ብሎ ድምፁን በማሰማቱ ድንጋጤው ለቶማስ ቀላል ሊሆንለት አልቻለም። ራሱን ለመቆጣጠር እየሞከረ እና እስኪረጋጋ ድረስ ድምፁን አጥፍቶ ቆይቶ
ይህ ከባድ ጥያቄ ነው
ሲል ለመስማት በሚያስቸግር ድምፅ አጉረመረመ።
ምኑ ነው ከባድ የሚሆንበት ወዳጄ? ምናልባት የእኔ በሕይወት መኖር ጥያቄውን ከባድ አድርጎብህ ይሆናል።
ቶማስ የሚያናግረው ይልቃል አልመሰለውም። 2 ወር ሙሉ ጠፍቶ ሲከርም በደረሰበት ከባድ ጉዳት የተነሳ መሞቱን አእምሮ አምኖ የተቀብሎት ነበረ። እናም እንደ አላዘር ከሞት ተነስቶ የሚያናግረው እየመሰለው
አዎ አንተ መሆንህን አምኖ መቀበል ይከብዳል
አለው። እቅጩን ንዴቱ በደም ስሩ ውስጥ እየተራወጠ ደሙ ሲፈላ እየተሰማው ተናገረ።
እውነትን ነው። ሞተ ያሉትን ሰው ማናገር ለማንም ቢሆን ያስደነግጣል። ምናልባትም ከሙት መንፈስ ጋር የመነጋገር ያህል አቅልን ሊያስት ይችላል። ትክክል ብለሃል።
ይልቃል አሁን የልብ ልብ ተሰምቶታል። ቶማስም ቢሆን ድንጋጤው የለቀቀው ያህል እየተዋሃደው መጥቷል። ንዴቱ ግን በዚያው ልክ ጨምሯል።
አቶ ቶማስ ብታምን ባታምንም የሚያነጋግርህ ሙት መንፈሴ ሳይሆን ሕያውነቴ ነው።
በሕይወት መኖሩ ብቻ ሳይሆን የስልክ አድራሻውን ማወቅ ጥያቄ የፈጠረበት ቶማስ የማይፈታ እንቆቅልሽ ሆኖበታል። ምክንያቱም የቢሮ ዝውውሩን በጥንቃቄ ነበር ያካሄዱት። እየቆየም ሁሉ ነገር የተረሳ እየመሰለው ሲሄድ ደግሞ እስከናካቴው ጥንቃቄውንም እስከ መተው ደርሶ ነበር። አሁን የነበረው እንዳልነበር ሆነ እንጂ
የት ሆነ ነው ግን
አለ ቶማስ ይነግረኛል ብሎ ተስፋ ባያደርግም።
እዚህም እዚያም ሕይወት ባለበት ስፍራ ሁሉ አለው። አልገባኝም። አታስብ፣ አሁንም ያለሁት ብዙ ማይሎች ርቄ ነው።
ቶማስ ንዴቱ መልሶ ሰፈረበት። ደሙ ተንተከተከ።
ይህን አድራሻስ ከየት አገኘኸው?
ቶማስ ንዴቱ ከቁጥጥሩ ውጭ የሆነበት እንደሆነ ይልቃል ከድምፁ ማወቅ ችሏል።
አቶ ቶማስ አዲስ አበባ ውስጥ ሰዎች እንዳሉኝ አትዘንጋ። እኔም እንዳንተው የሸገር ያውም የፒያሳ ልጅ ነኝ። ጓደኞችም እንደነበርን አትርሳ። ስለዚህ ብዙ አይንና ብዙ ጆሮ ያለኝ በርካታ ሰዎች አሉኝ።
እየናኩት ሳላውቀው የህይወት ዘመን ሙሉ ጠላት አፍርቼ ይሆን ሲል እያሰበ ቶማስ ያለፉትን ነገሮች ወደ ኋላ ተመልሶ ለማስታወስ ሞከረ።
እሱስ እውነትን ነው። ይህን ያህል በቅርበት የሚከታተለኝ ሰው ያለ አይመስለኝም ነበር እንጂ። አቶ ቶማስ በጣም ተሳስተሃል። እንዲያውም የሚያስገርም ነገር ልንገር መሰለኝ። ከ5 ቀን በፊት አሁን ካለበት ቢሮ ድረስ መጥቼ ነበረ። እንድታምንም ይኸውልህ፣ በዕለቱ እዚያ የተገኛችሁት ሰዎች አንድ በአንድ ልነግርህ እችላለሁ። ምናልባት ከመካከላችሁ የማላቀው አንዱን ሰው ነው
ብሎ እንደ አገባባቸው ቅደም ተከተል የያዙትን መኪና አይነት፣ ግቢው ውስጥ የቆዩትን ሰዓት፣ ያወጣጣቸውን ሁኔታና ቶማስን ተከትሎ እስከ ሄደበት ቦታ ድረስ ያለውን በዝርዝር ነገረው። ቶማስ ጠላቱ ከሱ በላይ አደገኛና ጉያ ውስጥ የተወሸቀ ያህል በጣም በቅርበት እንደሚከታተለው ሲያውቅ በሕይወቱ ለመጀመሪያ ጊዜ ፍርሃት ውስጥ ድረስ ዘልቆ ሲሰማው ታወቀው። ጠላቱ በማንኛውም ሰዓት በየትኛውም ቦታ ላይ ሊገድለውም ሆነ ሊያስገድለው እንደሚችል አምኖ ለመቀበል ተግደረደረ።
አቶ ይልቃል፣ ይህን ነገር ማመን ባልፈልግም በቅርብ ርቀት እየተከታተልከኝ እንደሆነ አምኜ ለመቀበል ተገድጃለሁ
አለ ቶማስ ሳይወድ በግዱ።
አሁን ጥሩ እየተግባባን ነው። እንግዲህ ስንለያይ በገባሁልህ ቃል መሰረት ነው ለተግባራዊነቱ ተመልሼ የመጣሁት። አንተም በደንብ ተዘጋጅተህ የጠበቅከኝም ይመስለኛል። ወይስ ይህንንም እንደ ድምፄ ረስቼዋለሁ ትለኝ ይሆን?
የይልቃል ድምፅ ቆርጦ መነሳቱን ያሳውቃል። ይሄ የውሻ ልጅ ምን ሊያደርግ አስቦ ነው? የትስ ነው ተደብቆ ከርሞ የመጣው? አሁንስ የት ሆኖ ነው የሚያናግረኝ? አለ ቶማስ ለራሱ።
እኔ እንኳን ተዘጋጅቻለሁ የምለው ምንም ነገር አለ አይመስለኝም። ይህም ቢሆን ጥሩ ነው አቶ ቶማስ፣ ሳትዘጋጅ መቆየት እኔን አያስገርመኝም። ምክንያቱም ከ2 ወር በፊት በዚያች የተባረከች ምሽት እኔን አስገድለኸኛል። ለሞተ ሰው ደግሞ ምን መዘጋጀት ያስፈልጋል? እንደዚያ ነው የተሰማህ አይደል?
ቶማስ ይልቃልን የሚያነጋግረው ምን ማድረግ እንዳለበት እያምሰለሰለ ነበረ። ድንገት ብልጭ ያለለት ሐሳቡ ደግሞ አስደስቶታል። ወዲያው ብዕር አንስቶ ወረቀት ላይ የጻፈ
አሁን ከኔ ምንድን ነው የምትፈልገው?
አለ። ይልቃል የቶማስ ልብ ላይ ጩቤ ለመትከል እያሰበ
በጣም ብዙ ነገር አለ።
የይልቃል የበላይነት የተጫነው ድምፅ እንደቀለድክብኝ ሳልቀልድብህ በቀላሉ አንላቀቅም የሚል ትርጉም ሰጥቶታል ለቶማስ። ለማንኛውም ጽፎ እንደጨረሰ ጸሐፊው በደውል ጠራት። ጸሐፊው የቢሮውን በር እንደከፈተች አመልካች ጣቱን ከንፈሩ ላይ በማድረግ ምንም እንዳትናገር አስጠነቀቃት። ጸሐፊዋ ደንግጣ ባለችበት ቆመች።
ለምሳሌ ምን ያህል ምን ትፈልጋለህ?
አለ ቶማስ።
በቅድሚያ ገድለህ ያጠፋኸውን ሕይወቴን እንድትመልስልኝ እፈልጋለሁ።
ቶማስ ድንጋጤ ዋጣትን ጸሐፊውን ቀረብ እንድትል የእጅ ምልክት አሳይቶ የጻፈበትን ወረቀት አቀበላት። ወረቀቱ ላይ ለወንደሰን እንድታደርስ የሚያዘውን ቃል ካነበበች በኋላ ቀና ብላ ቶማስን ስታየው ፍጠኝ ለማለት እጁን አርገበገበላት። ጸሐፊው በሩን እንኳን መለስ ሳታደርገው ሮጣ ተሰወረች።
ይልቃል ተሳስተሃል። አልገደልኩም፣ አላጠፋውም
አለው በጣም ቀርፋፍ ባለ ድምፅ። ይልቃልን ስልኩ ላይ ሊያቆየው ፈልጎ።
እውነት እልሃለሁ፣ ለእኔ ግን እንደምትለው አይደለም የሚሰማኝ። ምንም እንኳን ከሙከራ አምልጬ ዛሬም በሕይወት ብገኝም አንተ ግን ገለኛልም አጥፍተኛልም።
የይልቃል ድምፅ በቁጣ ያስገመግም ጀምሯል። ቶማስ ይህንን ሰው በደንብ አላቆም ነበር ማለት ነው ሲል እያሰበ ስልኩን ቶሎ እንዳይዘጋው ተመኘ።
እና ለዚህ ድረስ ደረሰብኝ ለምትለው ጉዳት ምን እንዳደርግልህ ትፈልጋለህ? ወዳጄ፣ ጉዳቱን የሚመጥን ዋጋ እንድትከፍል ነዋ።
ቶማስ ሆዱ ሲኮማተር ተሰማው። በኦሪታዊ ሕግ ገድሎት ሊበቀለው ቆርጦ የተነሳ መሰለው። አነጋገሩ ውስጥ በቀል ሸተተው። ሽንፈቱን በቀላሉ እንደማይቀበልም ግን ፍጹም እርግጠኛ ነው።
መቼም ልግደልህ ወይም እንደኔ ሙከራ ይደረገብህ የምትለኝ ቂል አትመስለኝም
አለ ቶማስ እንዲያው ለመከራከርና በስልኩ ላይ እንዲቆይለት ያህል።
ምናልባት አሁን ላልልህ እችላ ይሆናል። እንደዚያ ከሆነ በጣም ጥሩ። እና ምን እንዳደርግልህ ትሻለህ? እንዲህ ስንስማማ ነገሮች መስመራቸውን ተከትለው እንደሚጠናቀቁ አልጠራጠርም። በቅድሚያ 2 ሚሊዮን ብር በስሜ ባንክ እንድታስገባ እፈልጋለሁ። 2 ሚሊዮን
አለ ቶማስ በጩኸትና ቃላቶችን ዘለግ አድርጎ። እንደ አለቃነቱ ዘመን ቢሆን ድምፁ ይልቃልን አስበርግጎ ባንቀጠቀጠው ነበረ። አሁን ግን የበላይነቱን እየጨበጠ ስለመጣ ምንም ስሜት አልሰጠውም። ከይልቃል ፊት ቆማ ባንክሮ የምታዳምጠው ሜሮን እንደ ቶማስ በነጻነት አትጩህ እንጂ በድንጋጤ አፏን በሰፊው በርግዳው ነበረ። አይኖቿም በአግራሞት ተበልጥጠው ይልቃል ላይ ተተክለዋል።
አዎ 2 ሚሊዮን
አለ ይልቃል ወደ ሜሮን አፍጥጦ። ቶማስ ይህን አስደንጋጭ ነገር ከመስማቱ ስልኩን ቢዘጋው በወደደ ነበረ።
ግን የወንደሰን ፍሊንትን መልስ እስኪያገኝ ድረስ ንግግራቸው እንዲቋረጥበት አልፈለገም። ወንደሰን ቀንቶት የፍላጎቱ እንዲሆንለት በመመኘት ከልጅነቱ ጀምሮ አላቀውም አላምነውም ሲል ለኖረው አምላክ ለመጀመሪያ ጊዜ ጸሎቱን አደረሰ።
ወዳጄ፣ ለመሆኑ ቁጥር ታውቃለህ? በጣም ብዙ እኮ ነው
አለ ቶማስ ለመረጋጋት እየሞከረ።
ላንተማ ምንም ማለት አይደለም። ይልቅ በምነግርህ ሂሳብ ቁጥር አስገባልኝ። ነገሮችን በሰላም ብንጨርስ ለእኔም ለአንተም ጥሩ ይመስለኛል። ለቀጣዩ ግንኙነታችን ስምረት ይበጃል። ባላስገባልህስ? ቀላል ነው። ይህን አደገኛ ወንጀል የምታከናውኑበት ድርጅት ይዘጋል። አንተና ግብረአበሮችም ሞት ከተፋችሁ እንኳን ወህኒ ቤት ውስጥ ትበሰብሳላችሁ። እኔም ለአንድና ለመጨረሻ ጊዜ ከእናንተ እገላገላለሁ። ያ እንዲሆን ግን የምትፈልግ አይመስለኝም። አስደንጋጭ ነገር ይመስላል።
ይህኔ ይልቃል ተጠራጠረ። ቶማስ ከምሩ የደነገጠ አልመሰለውም። ድምፁ ውስጥ የለበጣ ቃና ያዳመጠ መሰለውና ልበ ሙሉነቱ ሲናድ ተሰማው። ሆኖም ይልቃል ቶማስን ለማስፈራራት ምን ማለት እንዳለበት ለብዙ ቀናት በደንብ የተዘጋጀበት ጉዳይ ስለሆነ ምንም ሳይጨነቅ ሳይደነጋገርና ሳይቆራረጥ የተጠና ንግግሩን አፈሰሰው።
አቶ ቶማስ፣ ማድረግ የማልችል ዛቻ ብቻ መስዬ ከሆነ ያሰብከው እንዳትሳሳት። ለወራት ጠፍቼብህ የከረምኩት መረጃዎችን ሳሰባስብና ሳጠናክር ነው። ብታምንም ባታምንም አንተን ዶግ አመድ የማድረግ አንድ መልእክት ብቻ ማስተላለፍ ይበቃኛል። ደግሞ በአስተማማኝ ሰው በኩል ነው ተፈላጊ ቦታ የምልከው። በማንኛውም ባለስልጣን ጉያ ብትሸጎጥ አታመልጥም። የወለህ የዛኔ እምቢም እሽም የማለት ምርጫ አይኖርህም። አንተ አሁን የተሰጠን እድል ካልጠብቅበት በስተቀር። በአንድ ጊዜ ይህን ያህል ብር ላገኝልህ አልችልማ። በዚህ ጉዳይ ከዚህ በላይ መነጋገር አልሻም። ገንዘቡን በ24 ሰዓቱ ጊዜ ውስጥ አስገባልኝ። በቃ ድጋሚ አልደውልልህም
ብሎ ባንኩንና የሂሳብ ቁጥሩን ሁለቴ ነገረው።
ቃልን የማሽር የማለውጥ የፈጣሪ ቃል አደረግከው እኮ አቶ ቶማስ። ይሄኛው ቃል ለእኔ አዲስ አይደለም። መች ነው ደግሞ አንተ ፈጣሪን የምታውቀው? ለማንኛውም ምርጫውን ለአንተ ትቼልሃለሁ። ደህና ሁን።
ቶማስ የተሸነፈና እጁን የሰጠ ይመስላል።
ሌላ ያልከውስ ጉዳይ?
አለ። በዚህ ጊዜ ፍሊንት ወደ ቶማስ ቢሮ እየገባ ነበር።
እሱን ይህን ከፈጸምክ በኋላ እንነጋገርበታለን። ለዛሬው ይሄ ይበቃል
ብሎ ይልቃል ስልኩን ዘጋው። ቶማስ ባለማመን የስልኩን እጀታ ከጆሮ ላይ አንስቶ አፈጠጠበት። የወንደሰንን መልስ ሳይሰማ ስልኩ በመዘጋቱ ተናደዋል።
አንተ ውሻ፣ ብሩን አስገባልሃለሁ። ከዚያም አንተን የማጠምድበትን ሁነኛ ዘዴ አላጣውም
ብሎ እየዛተ ስልኩን በኃይል ጓ አድርጎ ጠረቀመው።
ባልሰራለት እኔ ቶማስ አይደለሁም
አለ።
አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።